አስደንጋጭ ነገር ተፈጠረ። እርግብ ሀና ላይ መሰከረችባት። በሚያሳዝንና በሚያስደነግጥ ሁኔታ ወይዘሮ ሜላት ከሳት ስለነበረና ሀኒቾ ወደ እስር ቤት ገብታ ስለነበረ እርግብ ያን ቀን ማንም የለም ነበር። እናም ልትመረምራት የመጣች ጊዜ እንዳጋጣሚ ሁሉም ቤተሰቦች እቤት ስላልነበሩ እኔ ደግሞ ከስራ እየመጥቼ ቀስ ብዬ እያወሩ ነበር። እናም ሀኒቾ ሀይ አንቺንማ ማጥፋት አለብኝ መግደል አለብኝ እያለች ስትል ሰምቻታለሁ። ከዛ ለማንኛውም ምግብ ሰርቼ ላምጣልሽ ብላ እኔ ደግሞ የምታደርገውን ነገርና ሁሉንም ነገር እያየሁኝ ነበረ። ስለዚህ መርዙን ያደረገችው ሀናቾ ነች ብላ መሰከረችባት። በጣም በሚያሳዝንና በጣም በሚያስደነግጥ ሁኔታ ሁሉ ሜላትና ወይዘሮ ሜላትና እንዲሁም ደግሞ ምላሴ አቶ መስፍን ሰላምዬ ሆነው ጭራሽ መስፍንና ምላሴ እንዲሁም ሰላምዬ ማመን አልቻሉም። ይቺ ቀጣፊና አጭበርባሪ ነች፣ እንደውም መርዙን የምታደርገው ሀና ሳትሆን እርግብ ነች ብለው ሲሉ ወይዘሮ ሜላት ከቤተሰቦቿ ጋር ተጣላች። እንዴ ምን ማለት ፈልጋችሁ ነው? እንደውም የኔ እርግብ ሳትሆን የምትዋሸው እናንተ እህታችን ናት እያላችሁ እየተመጻደቃችሁ የምትኖሩት እናንተ ናችሁ። ስለዚህ ሀና ናት እንጂ የኔ ጥላት እርግብ አይደለችም። እርግብ ማለት የገዛ ልጄ ሀሴት ነች ብላ ለፍርድ ቤቱ ተናገረች። ሀኒቾ እንግዲህ በጣም ችግር ውስጥ ገብታለች ማለት ነው። በጣም ያሳዝናል። በጣም ልብ ይሰብራል። ይህን የሰማው ጆሮ መቆጣጠር አቃተውና ራሱን ሂዶ ተምቹ ላይ በድጋሚ ጮኸበት። ተምቹ ለካ ባለፈው ይቅርታ የጠየከኝ ውሸትህን ነበር ብሎ ሲለው እና ሁለተኛ ሶስተኛ የምትደግመው አልመሰለኝም ነበረ። ያቺ መርዝና አረመኔ ፍቅረኛህ እርግብ ተብዬዋ ሀኒቾ ላይ ሂዳ ፍርድ ቤት መስክራባታለች። አልገባኝም። ስለምን ፍርድ ቤትና ስለምንድን ነው? ለነገሩ አንተ በፍቅር ታውረህ ምን ነገር ትሰማለህ? ምክንያቱም ሀኒቾ ያለችው እስር ቤት ነው። አልገባኝም። ነገርኩ እኮ መርዘሻል ተብላ አያትዬቱን ወደ እስር ቤት ሂዳለች ነው ምልህ። ተምቹ በጣም ደነገጠ። ከዛን ተረጋጋ ጆሮ፣ ምክንያቱም እንደዚህ የምታደርገው እኔን ለማናደድ እንደሆነ ይገባኛል እንጂ አንተ ከልብህ እንዳልሆነ በጣም ጠንቅቄ ነው የማውቀው። ስለዚህ ነገ የሚጸጽትህን ነገር ባታደርግ ደስ ይለኛል ብሎ ሲለው ስለምን መጸጸትና ስለምን ነገ ነው የምታወራው? ፍቅረኛ የዛ ብቻዋን ሁና እየተሰቃየች እያለ አንተ ግን እዚህ ከፍቅረኛህ ጋር እያስመሰልክ ትኖራለህ። እንደውም ታውቃለህ አንተ የሀኒቹን ህይወት እንደበጠበጥከው ሁሉ እኔም ደግሞ ያንተን ህይወት እበጠብጠዋለሁኝ። እንደውም ሂጄ እውነቱን ነው የምነግራት። እንደዛም አትበል፣ እቅዳችንን ማሳካት አለብን ብሎ ሲለው ጆሮ ከዛ ስለምን እቅድ ነው የምታወራው? እስኪ ንገረኝ። አንተ እቅድ ያለህ እንዴ? እቅዳችንንማ አንዴ አበላሽተኸው ብሎ ልክ ልኩን ነገረው። ሰላምዬ ሲሎዋን አነቀቻት እርግብን። ትሰምኛለሽ? በፍጹም እኔ አላምንም። ምክንያቱም አንቺ ነሽ እንጂ እንደዚህ የምታደርጊው በፍጹም ሀኒቾዬ እንደማታደርገው 100% እርግጠኛ ነኝ ብላ ስትላት፣ አንቺ ቆይ እኔ ምልሽ አያትሽን እንደውም ከቤተሰቡ በላይ አብልጣ የምትወደው አንቺን ነበር ሰላም። ቆይ ለምንድን ነው የተጨፈንሽው? እስኪ ንገሪኝ ብላ ስትላት፣ አይ በፍጹም አልተጨፈንኩም አንቺ ነሽ የተጨፈንሽው ብላ ጮኸችባት። ሰላም ሰላም! ውድና የተከበራችሁ የዙዙነት ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኛ ሰላም ነን፣ ደህና ነን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦቻችን ደግሞ ስለምትከታተሉን እጅጉን አድርገን እናመሰግናለን። እጅግ አስተማሪውና አጓጊው ኖላዊ እንደቀጠለ ይገኛል። በጣም በሚያሳዝንና በሚያስከፋ ሁኔታ በጣም የምንወዳትና የምናከብራት ለሀኒቾ ደግሞ ቀኝ እጅ የሆነችው የነሰላምዬ አያት እንግዲህ በእርግብ ምክንያት እርግብ ባደረገችው መድኃኒት ምክንያት በጣም ከፍተኛ ክትትል ውስጥ ነው ያሉት። እናም እንግዲህ emergency ውስጥ ገብተው ሀኒቾ ዶክተሩን እስኪ ስለ ሁኔታው ንገረኝ ብላ ስትለው በጣም ትልቅ ሰውም ስለሆኑ መድኃኒቱ ወደ ውስጣቸው ሰርስሮ ገብቷል። እናም አሁን ላይ ምንም ባለማለቴ በጣም ይቅርታ፣ ነገር ግን በጣም በሚያስከፋና በሚያሳዝን ሁኔታ ውስጥ ነው ያለችው ብሎ ሲነግራት ሀኒቾ ማልቀስ ጀመረች። ምን ነው በቀረብኝ እዛ ቤት ራሱ ባልሄድኩኝ እያለች ራሷን ስትወቅስ፣ ሰላምዬ ደግሞ መጣችና እቅፍ አደረገቻት። ሀንዬ አንቺ ምንም እንደማታደርጊ በደንብ ጠንቅቄ ነው የማውቀው። እርግብ ወጥመድ ውስጥ አስገብታሻለይ። ይህ የታወቀ ነገር ነው። እስኪ ንገሪኝ አንቺ ከመቼ ወዲህ ነው ከእርግብ ጋር መቀራረብ የጀመርሽው? እስኪ ሰዓቱንና ቀኑን አስታውሺ ብላ ስትላት ባለፈው ፍቅረኛዋ የቀረ ጊዜ ያኔ ሂጄ ስራ ቦታዋ አይዞሽ አንቺ በጣም ጠንካራና ብርቱ ልጅ ነሽ ብዬ በእርግጥ ብያታለሁ። ታዲያ ይሄ ከኔ ጋር ምን አገናኘው ብላ ስትል አይ ሀንዬ እስቲ ንገሪ፣ የአንቺን ህይወት ሰርቃ ምንም እንኳ ያህል እናቴ ባታምንሽ እኔ ምላሴና አባዬ በጣም ነው የምናምንሽ። እኛንስ ተይን። ይች ራሱ ትናንት የመጣችው ድንብላል ስለ ታሪኩ ስነግራት አይ በፍጹም እርግብማ የእናንተ ዘር አይደለችም፣ እንደውም የእናንተ ዘር ትርንጎዬ ናት ብላ አለችኝ። እውነትሽን ነው ሰላምዬ? አዎ። ስለዚህ አንቺ ከዚህ ቤት እንድትርቂና ድጋሜ ወደ ህይወታችን እንዳትመጪ እየፈተለች ያለችው እርግብ ነች። ለማንኛውም ቀስ ብለን እንደርስበታለን ብላ ቃል ገባችላት። ምንም እንኳ ሰላምዬ እንደዚህ ብትላት እርግብ ግን የማትሸነፍና የማትገበር በመሆኗ አሁን ደግሞ የሰላምዬን ህይወት እየበረበረችና እየፈተሸች ትገኛለች። እናም እስኪ መጀመሪያ ሰላምዬ ለምን ትምህርቷን እንዳቋረጠችና አሁንም ምንም ያህል እንኳ ብትገባ በፊት ላይ ግን ትምህርት ላይ እንደሌለችበት እንዲሁም ደግሞ የኋላ ታሪኳን የፍቅር ግንኙነቷን በሙሉ ለማጣራት እየፈለገችና ሁሉንም ሰው እየጠየቀች ትገኛለች። ወይዘሮ ባዩሽ ለመጀመሪያ በጣም አሪፍና ጥሩ ስራ ሰራሽ ብላ ስትላት፣ እንዴት አክስቴ እውነትሽን ነው? አዎ እንደውም ይቺ የሜላት እናት በጣም እምጠላትና እውነት ለመናገር በጣም አስመሳይ ሰው ናት። እኔ ድሮውንም አልወዳትም ነበር። ምክንያቱም የኔንና የሜላትን ጓደኝነት በፍጹም አትፈልገውም ነበረ። አሁን ተሳካላ ተሳክቶልሻል፣ እናም አስደስተሽኛል ብላ ስትላት፣ እሺ አክስቴ ለማንኛውም ግን ያንን ልጅ ምንም እንዳታደርጊው ብላ ስትል፣ ማንኛውን ልጅ? ፍቅረኛሽን እገለዋለሁ ምናምን አላልሽም ነበር እንዴ? ስለ እሱ እንኳ አስብበታለሁ፣ አሁን ላይ አልወሰንኩም አለቻት። ማለት ለምንድን ነው ያልወሰንሽው? ነገርኩሽ እኮ እኔ እውነት ለመናገር ምን እንደሆንኩ አላውቅም። ነገር ግን በፍጹም አሁን ላይ መወሰን ስላልቻልኩኝና እኔ ደግሞ ከማንም ወንድ ጋር እንድትሆኝ አልፈልግም። ምክንያቱም ፍቅር በጣም አታላይና እጅግ ከባድ ነገር ነው። አታለው ሀብትና ንብረቱን ወደ ራሳቸው ቢያዞሩሳ ብታዞሪላቸውሳ ብላ አለቻት። ከዛ እንደ አክስቴ ኧረ ተረጋጊ፣ ሲጀመር ሀብትና ንብረቱ ገና ያለው በሜላት ስም ቤት ውስጥ መች ተገዛ? አሁንማ ይሄው በያትዬቱ ምክንያት ታያት ነው ምልሽ። ስለዚች አሮጊት ቋቋቲያም አታስቢ አንቺ ምንም ችግር የለውም። እሷን እጇን እሰጣታለሁ። ምክንያቱም እዛ በመርዝ ካልሞተች እኔ ደግሞ ሆስፒታል ሂጄ ጸጥ ነው የማደርጋት ብላ ደመደመች። ባዩሽ እንግዲህ ወደ ሆስፒታል ሂዳ የወይዘሮ ሜላትን እናት ለመግደል ሙከራ አደረገች። ብቻ በጣም ያሳዝናል። መስፍን ወይዘሮ ሜላት ሀኒቾን ስትናገራት፣ አቶ መስፍን ደግሞ እባክሽ እኔ የምወድሽና የማከብርሽ ሚስቴ ነሽ ሜሉ፣ ነገር ግን ልትረጋጊና ዝም ልትይ ይገባል። አልገባኝም። አንተ ቆይ እናትህ አይደለች? ከኔ በላይ ይልቅ ላንተ አይደል እንደምታስበው? ግራ ገባኝ እኮ አለችው። ከዛ አውቃለሁ ሜሉ፣ እኔ በጣም የምወዳትና የማከብራት ለእኔም እናቴ ናት። መወለድ ቋንቋ ነው። ከአንቺ በላይ እኔ እንደምትወደኝ አንቺም ጠንቅቀሽ ታውቂያለሽ። ነገር ግን በፍጹም ሀና ይህን ነገር እንደማታደርግ ደግሞ 100% እርግጠኛ ነኝ ብሎ ሲላት በጣም ጨሰች፣ ተናደደች። ቆይ አንተ እና ልጆቼ ከሀኒቾ ግን ምን ብታገኙና ምን ብላ ብትደልላችሁ ነው በዚህ ልክ? እናቴ እዛ በሞትና በህይወት መካከል ሁና ለራሷ ትጥራለች። እናንተ ግን ብዙ ነገር ትላላችሁ። አንዴ ሀና ጥሩ ልጅ ናት፣ አንዴ ፎቶ፣ አንዴ መስቀል፣ በጣም ታሳፍራላችሁ ብላ ተናደደችበት። ተረጋጊ ባዩሽ መስፍን ጋር መታ ቆይ ይሄን ነገር እውነት ሀና ያደረገችው ይመስልሃል እንደ ብላ ስትለው አይ በፍጹም አይመስለኝም፣ ነገር ግን አንድ በጣም ተንኮለኛና አረመኔ ሰው ያው በሀና እንዲመሀኝ ያደረገ ይመስለኛል። እናም ቀስ ብዬ እደርስበታለሁኝ ሲላት በጣም ተንቀጠቀጠች። ምንድን ነው ፈራሽ እንዴ አላት። እንዴ እኔ ምን ያስፈራኛል? ማለቴ አኳኋንሽን ሳየው ግን የፈራ ይመስላል አላት። አረ በፍጹም እኔ በፍጹም አልፈራምም አልፈራሁምም፣ ዝም ብለህ ነው እንጂ ለማንኛውም እኔ መሄድ አለብኝ ብላ ስትሄድ ከዛም በኋላ ምላሴ ቆይ ምን እየተካሄደ ነው እዚህ ቤት? እኔ በጣም ግራ ገባኝ። ሀኒቾ በፍጹም እንደማታደርግ አውቃለሁ። ነገር ግን ደግሞ እዚህ ቤት ያለው ነገር ግራ እየገባኝ ነው። ቆይ ማንን ነው ብዬ ነው ልጠረጥር የምችለው? ያለነው እኔ ድንብላል፣ አባቴና እናቴ እንዲሁም ሰላም፣ እርግብ፣ ከዛ ሀኒቾ። ቆይ የእኛም ቤተሰብ እንደዚህ ምስቅልቅሉን ለማውጣት ያሰበውና ያቀደው ሰው ግን ማን ነው እያለ ጥያቄ በጥያቄ ሆኖበታል። ያሳዝናል። እንግዲህ ሀኒቾ እንደምንም ብዬ ይህን ችግር ልወጣው እንጂ እርግብን እንደማገኛትና ቁም ስቅሏን እንደማሳያት እኔ ሀኒቾ አይደለሁም ብላ በጣም ዝታበታለች። እና አቶ ኖላዊ ደግሞ የኔ ልጅማ ይህን ነገር አታደርግም፣ የኔ ልጅ በወግ በማዕረግ ያደገችና ባህሏን ወጓን የምታቅናት ብሎ ለአቶ መስፍን ልክ ልኩን ሲነግራት አቃል ልክ ልኩን ሲነግረው አውቃለሁኝ ሚስቴ ግን ከድሮውም ኃይለኛና በጣም ችኩል ነገር ናት። ስለዚህ እባክዎትን ይቅርታ አድርጉልኝ ብሎ ለመነ። አንተ ታስታውቃለህ፣ በጣም መልካምና ጥሩ ሰው ነህ። ነገር ግን በዚህ ከቀጠለ ደግሞ መልካምና ጥሩነቴ ይህ ቸርና እኔ ያኛውን እነሳለሁ ሌላ ሰው ሁኜ እመጣለሁ ብሎ ለአቶ መስፍን አቶ ኖላዊ ነገረው። ውድ የዙዙነት ቤተሰቦች የዛሬው ኖላዊ ይህን ይመስል ነበር። በቀጣይ እስከምንገናኝ አገራችንን ሰላም ያድርግልን። Like፣ share፣ subscribe አይረሳ።